ሰላም ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ዛሬ በዚህ በቲማቲም ቁርጥ ተገናኝተናል። እንደምታዩት የሁላችሁ በጣም በጣም ልዩ የሆነ ቲማቲም ቁርጥ እንሰራለን። ትንሽ እንደ ጉሮሬን እንደ መዝጋን ነገር ስላደረገኝ ለሱ መፍትሄ ልፈልግ ብዬ ነው እና ይሄንን በጣም ቆንጆ የሆነ የቲማቲም ቁርጥ ከቃሪያ፣ ከቲማቲም፣ ከሽንኩርት፣ ከነጭ ሽንኩርት እንዲሁም ከሎሚ፣ ጨው፣ ቆንዶ በርበሬ እና olive oil ዘይት በመጠቀም ይህን የመሰለ እንግዲህ ቆንጆ የቲማቲም ቁርጥ አብረን እንሰራለን። አሁን ወደ ስራው እንገባለን። አብራችሁን ቆዩ። በዚህ አጋጣሚ ወደ ነፂ Kitchen ስትመጡ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ፣ ቪዲዮን ሁሉ ለምታዩልኝ በጣም እጅግ አርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁሌም እንደምለው ኢትዮጵያ ሀገራችንን ሰላም ያርግልን። እንግዲህ ለድምፄ ጥራት ይቅርታ፣ ያው መቼም አሁን አየሩም ቅዝቃዜ ነው ያለው። ስለዚህ ድምፄም ስለተዘጋ ለዛ ነው እንግዲህ ይህንን ነገር መፍትሄ የሀገራችን ሁሌም እንደምናደርገው ባህላችን የድሮን እሱን ላደርግ ብዬ ነው። እና ውድ ተመልካቾቼ አሁን ወደ ስራ እገባለሁኝ። አብራችሁን ቆዩ። መልካም ሁሉ ተመኘሁላችሁ። ሰላም ሁኑልኝ። Bye። ያው bye ልበላችሁ ወደ ስራው ስለምገባ ነው እንግዲህ bye የማያልኳችሁ፣ ወደሚቀጥለው ስራ ልግባ ብዬ ነው። እንግዲህ አንዳንዴ ያው የሆነ ነገር በመሀል ሲገባባችሁ ልባችሁ ይሰረቃል አይደል? ለዛ ነው። እና እኔ እዚህ ጋር እየሰራው እዛ ጋር ሌላ ወሬ ስለነበረ እሱን ለማጥፋት ብዬ እኔ ራሴ bye አልኳችሁ እና በጣም ይቅርታ ለተፈጠረው። እንግዲህ አብረን እንቆይ፣ አብረን ወደ ስራው እንሂድ። አንዳንዴ ስንታመም ልፍስፍስ ማለት የለብንም፣ ወደ ሐኪም ቤት መሮጥ የለብንም። ስለዚህ ያለውን መፍትሄ መፈለግ ቶሎ ብለን ምን ማድረግ ይሻላል ለዚህ ጉዳይ ለዚህ ህመም ብለን አስበን ወደ ሀገራችን መለስ ብለን ወደ ባህላችን ሰው እንደዚህ ጉንፋን ሲይዘው እንደዚህ ነበር የሚደረገው። በርበሬው፣ ቃሪያው እንዲሁም ደግሞ አንዳንዴ ሲያምር እንዴት ደስ ይላል። ብትፈልጉ በዳቦ ብትፈልጉ በእንጀራ መመገብ ትችላላችሁ። እና ቲማቲማችንን ቆረጥ ቆረጥ አድርገን፣ ነጭ ሽንኩርታችንን ጎረድ ጎረድ አድርገን፣ ቲማቲማችንን ጎረድ ጎረድ አድርገን፣ እንዲሁም ደግሞ ሽንኩርታችንን ጎረድ ጎረድ አድርገን፣ ቃሪያችንን ጎረድ ጎረድ አድርገን የቲማቲም ጎረድ ጎረድ መብላት ነዋ። እና ይህንን ድምፅ ደግሞ ማጥፋት አለብኝ ብዬ አስቤ ነው። እንግዲህ ውድ ተመልካቾቼ አሁን ወደ ስራው እየሄድኩ ነው። አብራችሁን ቆዩ፣ ተከተሉኝ። ውድ ተመልካቾቼ እንደምታዩት ጉሮሮዬ ድምፄ ተዘግቷል። አሁን ይሄንን እንግዲህ ለማጥፋት ሐኪም ቤት መሄድ አያስፈልገንም። እዚህ ጋር ባሉኝ ግብአቶች ተጠቅሜ እንዳለ ድራሹን እንደማጠፋው እርግጠኛ ነኝ። ያው እንደምታዩት እዚህ ጋር ቃሪያ አለኝ፣ ቲማቲም አለኝ፣ ሽንኩርት አለኝ፣ ቀይ ሽንኩርት፣ ነጭ ሽንኩርት አለኝ፣ ሎሚ አለኝ። ከዚህ ውስጥ የተወሰነውን ነው ነጭ ሽንኩርቱንም የምወስደው። ቲማቲም ሁለት አለኝ። እነዚህን ተጠቅሜ ሚጥሚጣ አለኝ እዚህ ጋር አዘጋጅቻለሁ ለማደርግበት ሚጥሚጣ አለኝ፣ ጨው አለኝ እና ቆንዶ በርበሬ አለኝ። ቆንዶ በርበሬ እነዚህን በመጠቀም እንግዲህ እና olive ዘይት አለኝ። እነዚህን በመጠቀም ምን የመሰለ የቲማቲም ቁርጥ እሰራለሁኝ። የጉንፋኔን ማጥፊያ ወይም ደግሞ የጉሮሮዬን የዘጋኝን ድራሹን አጥፈዋለሁ። ስለዚህ አብራችሁን ቆዩ። እናንተም እንግዲህ አስቸኳይ ድንገት እንደዚህ ሰርታችሁ ሲያምረንም አንዳንዴ እንደዚህ እንደምንመገብ ሁሉ ይሄ ደግሞ ለእኛ በጣም ጠቃሚ ነው። ለእንደዚህ አይነት ነገር ፍቱን ነው። እንግዲህ አብራችሁን ቆዩ። እነዚህን በደንብ አጥቤ አዘጋጅቼ ተመልሼ እመጣለሁ። አሁን እንግዲህ በዚህ መልኩ ከትፌዋለሁኝ ቲማቲሙን፣ ቃሪያውን፣ ሽንኩርቱን። አሁን ነጭ ሽንኩርት አንድ አራት ራስ አራት ፍልቃጭ እንደዚሁ በደንብ አድርጌ ልጬ አጥቤ እንደዚሁ ከትፌ አዘጋጅቼ ተመልሼ እመጣለሁኝ። አብራችሁን ቆዩ። እንግዲህ ነጭ ሽንኩርቴን በዚህ መልኩ ልጬ አጥቤ አምጥቻታለሁ። አሁን ይሄ ስራ ይከብዳል ብዬ አይደለም፣ ግን ደግሞ እኛ እንደ ቀላል የምናየው ግን ብዙ ጥቅም የምናገኝባቸው የሀገራችን የባህላችን ብዙ ነገሮች አሉ እና አሁን ይሄ እንደምታዩት ይኸው ድምፄ ተዘግቷል። እንግዲህ ነገ ምን ያህል ተከፍቶ እንደማገኘው አውቀዋለሁኝ። እንግዲህ ይሄንን እያደረግኩኝ ሌላ እንግዲህ ጨጓራችሁ ለማያማችሁ በደንብ ሞቅ ማድረግም ትችላላችሁ። እንግዲህ አብራችሁን ቆዩ። እንግዲህ እነዚህን እየደባለኳቸው ነው። አሁን የሚቀረኝ ነጭ ሽንኩርት ነው። የነጭ ሽንኩርቱንም ጨምራለሁ። አሁን እንደዚህ ከደበላለኳቸው በኋላ ጨው ጨምራለሁ። ጨውም ሳይበዛ ጨው አረኩኝ። አሁን ደግሞ ሚጥሚጣ አረጋለሁ። ሚጥሚጣ ደግሞ ትንሽ ቆንዶ በርበሬ አረጋለሁ። ቆንዶ በርበሬ ድምፄ እንዴት እንደተዘጋ እዩት። እንግዲህ አሁን ታያላችሁ። ይሄ ደንበኛ ፍቱን መድኃኒት ነው። አብራችሁን ቆዩ። አሁን ደግሞ ዘይት ጨምራለሁ። Olive oil አለኝ። Olive ነው የማረገው። Olive አረጋለሁ። አሁን ደግሞ ሎሚ ጨምቅበታለሁኝ። ሎሚን ጭምቅ አረግበታለሁ። እንግዲህ እንደ አቅማችሁ ነው። ጨጓራ ካለባችሁ አታብዙ። እኔ እንግዲህ አንድ ሎሚ ጨምቄበታለሁ። ምክንያቱም በጣም ስላመመኝ ጉሮሮዬን ለሱ ማስታገሻ ስለሆነ። አሁን ይህንን ልውስ አደርገዋለሁኝ። ይህን ለውሼ እንግዲህ መድኃኒቱን አብረን እንሰራለን ማለት ነው። እስቲ አሁን እንግዲህ የሰራነውን እንቅመሰው። በጣም ነው የሚያቃጥለው። ጨው ነው የሚያንሰው። ትንሽ ጨው ጨምራለሁኝ እና አሁን በዚህ መልኩ እናንተም ሰርታችሁ እንግዲህ በዚህ መልኩ አልቆልናል። ውድ ተመልካቾቼ አሁን እንግዲህ ይሄንን ጨው ነበር ያነሰው፣ ጨው ጨምሬያለሁኝ። በጣም ቆንጆ ነው፣ እንደምትወዱት ተስፋ አለኝ። ይሄ እንግዲህ emergency medicine ነው። ስለዚህ ቶሎ fast እንደዚህ አይነት ነገር ሲደርስብን እንደዚህ አድርገን መመገብ እንችላለን። ዝንጅብላችንን፣ ነጭ ሽንኩርታችንን ደግሞ በሻይ መልክ አፍልተን መጠጣት እንችላለን። እንግዲህ ለዛሬ ያለኝ ቪዲዮ ይሄ ነው። መልካሙን ሁሉ ተመኘሁላችሁ።